ሰላም ጤና ይስጥልኝ ክቡራትና ክቡራን የዝግጅታችን ተከታታዮች፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙኃን መገናኛ ስርጭት አገልግሎት ድርጅት EOTC TV የሰዓቱን ዜና ቤተክርስቲያን ይዘን ቀርበናል። ከዜናው ጋር አቤላ ሰፋ አብሬያችሁ ቆያለሁ። ተከታተሉን። ቀዳሚ ወደ ሆነው ዜናችን እናልፋለን። የተቀጸል ጽጌ በዓል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተገኙበት ተከብሯል። ሀገራችን ኢትዮጵያ 24 ሰዓት እግዚአብሔርን የምታመሰግን ሀገር ናት ሲሉ ነው ቅዱስነታቸው በበዓሉ መልእክታቸውን ያስተላለፉት። ተከታትለን እንመለስ።
ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ ሁሉ ጊዜ እጆቿን ወደ እግዚአብሔር ትዘረጋለች ማለት የኢትዮጵያ ሕዝብ ሁል ጊዜ በጸሎት፣ በአምልኮት፣ በእምነት ወደ እግዚአብሔር እጆቻቸውን ይዘረጋል። በኢትዮጵያ ሕዝብ በሙሉ ጳጳሳቱም፣ ቀሳውስቱም፣ ዲያቆናቱም ሕዝበ ክርስቲያኑም በሙሉ ወደ እግዚአብሔር እጃቸውን ዘርግተው ከአምላካቸው ጋር ይገናኛሉ ነው። ነገሥተ ምድር ሰብሕዎ ለእግዚአብሔር፣ የዚህ ምድር ነገስታት እግዚአብሔርን አመስግኑት ማለም እግዚአብሔር ንጉሠ ሰማያት ወምድር ለሆነ አምላክ ለእግዚአብሔር ነገሥተ ምድር የዚህ ምድር ነገስታት አመስግኑት። ከእናንተ በላይ ሆኖ የሚመሰገነው አምላክ ፈጣሪ ሰማያት ወምድር ነገስታት እግዚአብሔርን አመስግኑት። እግዚአብሔርን ምንጊዜም ቢሆን 24 ሰዓት የምታመሰግን ኢትዮጵያ ወይም የኢትዮጵያ ሕዝብ መሳይ የሌለው ነው። በሌላው ዓለም ይህን ያህል ስፋት ጥልቀት ያለው ምስጋና እንደዚሁ የሚያመሰግነው የተወሰነ ነው። በእውነቱ ሀገራችን በዚሁ ጸሎትና ምስጋና ነው ተጠብቃ የምትኖረው። እግዚአብሔር ምስጋናችንን ይቀበልልናል፣ ሰላሙን፣ ፍቅሩን፣ አንድነቱን ያመጣልናል ብለን ነው እግዚአብሔርን የምናመሰግነው። ከእግዚአብሔር ጋራም በየጊዜው በጸሎት የምንነጋገረው እግዚአብሔርን የምናገኘው በጸሎትና በእምነት ነው።
ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ ዘንድሮ የሚከበረው የመስቀል ደመራ በዓል በሰላም ሃይማኖታዊ ስርዓቱና ትውፊቱ በተጠበቀ መልኩ መከበር እንደሚገባው መልእክት አስተላለፉ። መጋቤ ምስጢር ሳህሉ አድማሱ።
በዘንድሮ ዓመት መስከረም 16 ቀን 2018 ዓ.ም የሚከበረውን የመስቀል ደመራ በዓል አከባበር አስመልክቶ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የተቋቋመው አብይ ኮሚቴ የቅድመ ዝግጅት ስራውን ያጠናቀቀ መሆኑን የገለጹት ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ዋና ሰብሳቢ መስከረም 12 ቀን 2018 ዓ.ም ለሚዲያ ተቋማት ጋዜጣዊ መግለጫ ሰጥተዋል። ብፁዕነታቸው ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት፣ ለሚፈሩህ ምልክትን ሰጠሃቸው ከቀስት ይድኑ ዘንድ ተብሎ በዳዊት መዝሙር 64 ላይ የተመዘገበውን ቃል መነሻ በማድረግ መልእክታቸውን በመጀመር እንኳን ለብርሃነ መስቀሉ በሰላም አደረሳችሁ በማለት የመልካም ምኞት መልእክታቸውን አስተላልፈዋል። ብፁዕነታቸው በመልእክታቸው እንደገለጹት መስቀል የሰላምና የእርቅ ምልክት መሆኑን፣ የአዳም ዘሮች ሁሉ ከጠላታቸው እጅ የዳኑበት መስቀል መሆኑን፣ በመስቀል የጥል ግድግዳ መፍረሱን፣ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስን የምናይበት መሆኑንና የምንድንበት ምስጢር መሆኑን፣ መስቀል የእግዚአብሔር ሙላት የሚገለጽበት መሆኑን ያብራሩ ሲሆን መስቀል አሁንም የሰላምና የፍቅር የመከባበር ምልክት ሊሆነን ይገባል ብለዋል።
መስቀል እግዚአብሔር ዓለምን የታረቀበት፣ ለዘላለም ሕይወት የሚሆን ቅዱስ ሥጋውና ክቡር ደሙን የሰጠበት፣ ክርስቶስ የሚታይበት የመዳን ምስጢር ነው። በዚህ ምክንያት ቅድስት ቤተ ክርስቲያን መስቀልን እጅግ ከፍ ከፍ አድርጋ ታከብረዋለች። በዓለ መስቀልን የምናከብረው በመስቀሉ የተደረገልንን በማሰብና ጌታችንና አምላካችን ኢየሱስ ክርስቶስን በማመስገን ነው። ይህን በተመለከተ ቅዱስ ያሬድ በመስቀልከ ክርስቶስ ረዳእከነ፣ በመስቀልከ እሞት ባላህከነ፣ ሕይወተ ጸጎከነ ወውሃብከነ እምጽልመት ብርሃነ። ክርስቶስ ሆይ በመስቀል ረድሃን፣ በመስቀል ከሞት አዳንከን፣ ሕይወትን ሰጠኸን፣ ከጨለማ የምንወጣበትን ብርሃንንም ሰጠኸን ብለዋል። ይህም ቅዱስ ጳውሎስ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዶአልና በማለት ካስተማረው ጋር የተስማማ ነው። ቆላስይስ ምዕራፍ 1 ቁጥር 19 እስከ 20። በዚህ መሰረት በዓለ መስቀል የሰላም በዓል ነው። በበዓሉ ፍቅር ይገለጥበታል፣ መከባበርም ይታይበታል።
ብፁዕ ጠቅላይ ዋና ሥራ አስኪያጅ በመልእክታቸው አክለው እንደገለጹት የመስቀልን በዓል ስናከብር አለባበሳችንም በዓሉን የሚያበስር ሊሆን ይገባል ብለዋል።
ቅድስት ቤተ ክርስቲያን የስርዓት ምንጭ እንደመሆኗ በዓሉን በስርዓት ስናከብር በሚገለጠው ውበት ኦርቶዶክሳዊ ማንነታችን ይገለጻል። ስለዚህ አለባበሳችን፣ ዝማሪያችንና አጠቃላይ እንቅስቃሴያችን ሁሉ በስርዓት የሚከናወንና ሰላምን የሚሰብክ ሊሆን ይገባል።
በመጨረሻም የምናውለበልበው ሰንደቅ ዓላማ የቅድስት ቤተ ክርስቲያን አርማ ያለበት ብቻ ሊሆን እንደሚገባ ብፁዕነታቸው በአጽንኦት ገልጸዋል።
ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል። በመጨረሻም ከዚህ ይፋዊ መግለጫና ቤተ ክርስቲያናችን በምታስተዳድሯቸው መገናኛ ብዙሃን ውጪ በተለያዩ ሚዲያዎች የሚተላለፉ አሉታዊ መልእክቶች ኃላፊነቱ የግለሰቦቹ ይሆናሉ። አምላካችን ቅዱስ እግዚአብሔር በዓሉን የሰላም፣ የፍቅር፣ የአንድነት ያድርግልን። የመስቀሉ በረከት ከሁላችን ጋር ይሁን።
የጼዴንያ ማርያም በዓል በሸገር ከተማ ሀገረ ስብከት በቡራዩ ጼዴንያ ስመኝ ማርያም ገዳም በታላቅ ድምቀት ተከበረ። በበዓሉ ላይ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ ተገኝተዋል። መምህር ነገሰ ሳህለ ከስፍራው ተከታዩን ዘገባ አሰናድቷል።
መስከረም 10 ቀን የእመቤታችን የቅድስት ድንግል ማርያም ተአምር የተገለጠበት ዕለት ነው። ከእመቤታችን 33ቱ በዓላት መካከል አንዱ ሲሆን በዓሉ በሸገር ከተማ ሀገረ ስብከት በቡራዩ ገፈርሳ ጉጄና መልካኖኖ ክፍላተ ከተማ በቡራዩ ጸዴንያ ስመኝ ማርያም ገዳም በታላቅ ድምቀት ተከብረዋል። በክብረ በዓሉ ላይም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤልሳ የሶማሌ ጅግጅጋ ጳጳስ፣ ክቡር መላከ ሰላም ቀሲስ አለማየሁ ተፈራ የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡር መላከ ኃይል ቆሞስ አባ አፈወርቅ ዮሐንስ የለገጣፎ ለገዳዲ ኩራጅዳና የቡራዩ ገፈርሳ ጉጄና መልካኖኖ ክፍላተ ከተማ ዋና ስራ አስኪያጅ፣ የሀገረ ስብከቱ የልዩ ልዩ የስራ ክፍል ኃላፊዎች፣ የክፍለ ከተማው የልዩ ልዩ የስራ ክፍል ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን ከአራቱም አቅጣጫ የመጡ በርካታ ምዕመናን ተገኝተዋል። የቃል ኪዳኑ ታቦትም ከመንበረ ክብሩ ተነስቶ ሕዝበ ክርስቲያንን በመባረክ ዑደት ካደረገ በኋላ የገዳሙ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማን ያቀረቡ ሲሆን የዕለቱ ትምህርተ ወንጌል በጠቅላይ ቤተ ክህነት የልሳነ ተዋሕዶ መጽሔት ዋና አዘጋጅ በሆኑት በመጋቤ አእላፍ ኤፍሬም በየነ ተሰጥተዋል።
ተፈሥሒ ኦ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም ሆይ ደስ ይበልሽ በእግዚአብሔር ዘንድ ጸጋን አግኝተሻልና። ዛሬ መስከረም 10 ቀን ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላት አንዱ ነው። የእመቤታችን ስዕል ኃይል የሰራችበት ዕለት ነው።
በመቀጠልም ብፁዕ አቡነ ኤልሳ የሶማሌ ጅግጅጋ ጳጳስ ብፁዕ የጠቅላይ ዋና ስራ አስኪያጁ የሁሉ አባት መሆናቸውንና የሁሉ ባለውለታ መሆናቸውን በመጥቀስ ቃለ ምዕዳንን ሰጥተዋል።
ብፁዕ አባታችን የሁላችን አባት ብፁዕ አቡነ ሳዊሮስ ሁላችንን ማሳደገው፣ ሁላችንንም አስተምረው፣ ሁላችንም በእውነት አባት ሆነው፣ እረኛ ሆነው፣ መካሪ ሆነው፣ ዘካሪ ሆነው እዚህ ያደረሱን አባታችን ናቸውና አሁን ደግሞ በእውነት ጠቅላይ ስራ አስኪያጅ ሆነው መንበረ ፓትርያርክን በልማቱም በአገልግሎቱም በማኔጅመንቱም በሁሉ እየባረኩን ያሉን አባት ደስ አላላችሁ? ደስ አላላችሁ? ምእመናን ልጆቻችን፣ ብፁዕ አባታችን በእውነት የደዎች አባት፣ የሁላችን አባት፣ እኔ ደግሞ የገርማቸዋል ከመስከ ዝናም ጀምረው ያስተማሩኝ የረዱኝ በሁሉ ነገር አባትም እናትም ሆነው እዚህ ያደረሱኝ አባታችን ናቸውና ብፁዕ አባታችን ለእኔ ብቻ ሳይሆን ይገርማቸዋል ምእመናን ልጆቻችን፣ እኔ የተወለድኩበት አካባቢ ላይ አይደለም ጳጳስ ሊገኝ ደህና ቄስ እንኳን የለም፣ ደህና መነኩሴ እንኳን የለም። እግዚአብሔር ፈቃዱ ሆኖ ብፁዕ አባታችን ግን በሁሉ ቦታ በአራቱም ማዕዘን ማለት ነው ልጆቻችን ማደግ አለባቸው፣ ዲያቆናቱ ማደግ አለባቸው፣ ቀሳውስቱ ማደግ አለባቸው፣ ጳጳሳቱ መብዛት አለባቸው። ምእመናን ልጆቻችን ብዙ ናቸው፣ እረኛው ደግሞ ጥቂት ነው በሚል ዋጋቸው በእውነት ተጋድሏቸው ድካማቸው ሁሉ እግዚአብሔር እየቆጠረ እግዚአብሔር ፈቅዶላቸው እዚህ ደርሰዋል። ያለ እግዚአብሔር መሾም አይቻልም። ያለ እግዚአብሔር ዲያቆን መሆን፣ ያለ እግዚአብሔር ካህን መሆን፣ ያለ እግዚአብሔር ሊቀ ጳጳስ መሆን፣ ያለ እግዚአብሔር ብዙ ጠቅላይ ስራ አስኪያጅ መሆን አይቻልም። ይህ ሁሉ አደረገ ግን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእውነት እኔ በእውነት እግዚአብሔር ፈቃዱ ሆኖ በእውነት እንደው ብፁዕ አባታችን ቤታቸው ሁሉም ማለት ነው ሁሉም ከአራቱ ማዕዘን አንተ ከየት ነህ አንተ ምንድን ነህ ሳይሉ ሁሉንም በቢሮአቸው ሁሉንም በቤታቸው የሚያስተናግዱ ብቸኛ አባታችን፣ ከሁሉ ጋር የሚጨነቁ፣ ከአገልጋዮቹ ጋር የሚጨነቁ፣ ከደሆቹ ጋር የሚጨነቁ፣ ከሁሉ ጋር የሚጨነቁ አባታችን ናቸውና ብፁዕ አባታችን አቡነ ሳዊሮስን ረጅም ዕድሜ ከጤና ጋር ያድልልን።
ብፁዕነታቸውን በተጨማሪ ምእመናን ልጆቻችሁን አስተምሩ በማለት በዕለቱ ብፁዕ ጠቅላይ ዋና ስራ አስኪያጅ የሰጡት ስልጣነ ክህነት ቤተ ክርስቲያንን ወደፊት ለማሻገር አስፈላጊ መሆኑንም ገልጸዋል።
ልጆቻችሁን አስተምሩ። አሁን ዛሬም በዚህ ቦታ ላይ ብቻ ማለት ነው የቀረቡት ወደ 500 ዲያቆናት ናቸው። ነገር ግን ለቤተ ክርስቲያን የሚሆኑ የተማሩት እየተመረጡ እየተፈተኑ ብፁዕ አባታችን ነገ ቤተ ክርስቲያንን ሊያሻግሩ የሚችሉ ዲያቆናትና ቀሳውስትን በመቶ የሚቆጠሩ እዚህ ቦታ ላይ ዓላማችን ምንድን ነው ስንል ልጆቹ መማር አለባቸው። በሁሉም ማለት ነው። ልጆቹ መማር አለባቸው ሲባል ይሄ ዘረኝነት አይደለም። በአራቱ ማዕዘን ያሉ መማር አለባቸው። ዲያቆናት መሆን አለባቸው። ቀሳውስት መሆን አለባቸው። ጳጳሳት፣ ኤጲስቆጶሳት መሆን አለባቸው በሚል የብፁዕ አባታችን ራዕይ ሀሳብ ነበረና ይህ ሁሉ እየተሳካ ያለው ዓላማ ነውና።
በመጨረሻም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ መመስገን የሚገባቸውን ሁሉ በማመስገን ቃለ ምዕዳንና አባታዊ ቡራኬን በመስጠት የበዓሉ ፍጻሜ ሆነዋል።
እግዚአብሔር አክብራችሁ ይባርካችሁ ይቀድሳችሁ፣ ክፉ አይንካችሁ፣ በሰላም አቅፎ ደግፎ ወደ ቤታችሁ ይመልሳችሁ።
ካህናት አባቶች በጎችን ለመጠበቅ በእግዚአብሔር ተመርጣችኋል። በሚመቻችሁም በማይመቻችሁም ሁሉንም በአግባቡና በስርዓቱ ለማገልገል ትጉ ሲሉ ብፁዕ አቡነ ሳዊሮስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው መልእክቱን ያስተላለፉት በቡራዩ ጼዴንያ ስመኝ ማርያም ገዳም ለ417 ደቀ መዛሙርት ስልጣነ ክህነት በሰጡበት ወቅት ነው። መምህር ነገሰ ሳለ።
በየዓመቱ መስከረም 10 የሚከበረውን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓልን ምክንያት በማድረግ በብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ በቡራዩ ጼዴንያ ስመኝ ማርያም ገዳም ለ417 ደቀ መዛሙርት ስልጣነ ክህነት ተሰጥተዋል። እነዚህ ስልጣነ ክህነት የተቀበሉ ደቀ መዛሙርትም በሀገረ ስብከቱ ከሚገኙት 180 አብያተ ክርስቲያናት በብፁዕ ጠቅላይ ዋና ስራ አስኪያጅ መመሪያ ሰጭነት ከአብነት ትምህርት ቤቶች የመጡ መሆናቸውንም የሀገረ ስብከቱ ዋና ስራ አስኪያጅ የሆኑት መላከ ሰላም ቀሲስ አለማየሁ ተፈራ ገልጸዋል።
በሀገረ ስብከታችን ከሚገኙት ከ180ው አብያተ ክርስቲያናት በብፁዕ አባታችን አቡነ ሳዊሮስ መመሪያ ሰጭነት የአብነት ትምህርት ቤት በማቋቋም ከአብነት ትምህርት ቤት የተውጣጡ ስልጣነ ክህነት እየተሰጠ ነው የሚገኘው። ይሄ እንግዲህ እንደ ቀላል የሚታይ አይደለም። በዲያቆን ደረጃ ስናይ 305 ዲያቆናት ናቸው። ቄስ ደግሞ እንደዚሁ 102 ናቸው። 10 ቆሞሳት ቁምስና ወስደዋል መነኮሳት። እንግዲህ ይሄ ለቤተ ክርስቲያን ትልቅ አስተዋጽኦ የሚያደርግ ነው። ምክንያቱም በተለይም ሸገር አገረ ስብከት ግማሹ በከተማ ውስጥ ግማሹ በገጠር ውስጥ ያሉ አብያተ ክርስቲያናቶች ስላሉ ለነዚህ ለገጠር አብያተ ክርስቲያናት ተደራሽ እንዲሆን በሚል ነው በብፁዕነታቸው መልካም ፈቃድ በዛሬው ዕለት እየተሰጠ ያለው ክህነት ማለት ነው። እንግዲህ እነዚህ ዝግጅታቸው በዜማ ውዳሴ ማርያም ዜማ የተማሩ፣ በግብረ ዲቁና፣ በክህነት ስናይ ደግሞ ሊጦን ኪዳኑን ቅዳሴውን አቋቋሙን የሚያውቁትም አገልጋይ ካህናቶችም አሉና ከዚህ በፈተና አወዳድረን ነው ተፈትነው በሊቃውንት ተፈትነው ነው ክህነት እየተሰጠ ያለው ማለት ነው።
ክቡር የሀገረ ስብከቱ ዋና ስራ አስኪያጅ ስልጣነ ክህነት መሰጠቱ ለቤተ ክርስቲያን ትልቅ አስተዋጽኦ እንደሚያደርግም ተናግረዋል።
ለቤተ ክርስቲያን ያለው ጠቀሜታ እንግዲህ መቼም ለአንድ እንጨት ስር ይፈልገዋል እና ለስሩ ደግሞ ውሃ ይፈልጋል። ውሃ ማጠጣት፣ ማሳደግ፣ መኮትኮት ይፈልጋል። ይሄ ማለት ዛሬ ዲያቆን ከሌለ ቄስ የለም፣ ቄስ ከሌለ ምእመናንም የለም ማለት ነው። ለቤተ ክርስቲያን ትልቅ አስተዋጽኦ ነው። ልጆች በቤተ መቅደስ ያድጋሉ። ቢያንስ በክህነት ባያገለግሉ እንኳን በቤተ መቅደስ ውስጥ አድገው ይኖራሉ እና ቀላል ነገር አይደለም። ሌሎችም እነዚህን ሕፃናቶች አይተው ደግሞ እየጎረፉ እምነታቸውን አውቀው መኖራቸው ራሱ ቀላል ነገር አይደለም እና ለቤተ ክርስቲያን ትልቅ አስተዋጽኦ ነው የሚያደርገው ለማለት ነው።
ሂደቱን በተመለከተም በቃለ ዓዋዲው ሕግ መሰረት የማጣራት ስራ መሰራቱን የሀገረ ስብከቱ የትምህርትና የስልጠና ክፍል ዋና ኃላፊ የሆኑት መጋቤ ሰላም አበበ ዘውዱ ተናግረዋል።
ከአምስቱን ክፍላተ ከተማ የመጡት ከ500 በላይ ናቸው። ከነዛ ትላንት ከ9 ሰዓት ጀምረን በዚህ ቦታ ላይ ተገንተን እዚህ ገዳም ላይ ምዝገባ ስናካሄድ ነው የቆየ ነው። ከምዝገባ በኋላ የማጣራት የፈተና ማጣራት ውዳሴ ከመጀመሪያ ድቁና ውዳሴ ማርያም እስከ መልካ ኢየሱስ ያለው ዳዊትን ግብረ ድቁናን የጨረሱ ዲያቆናት ለዚህ የበቁትን ደቀ መዛሙርትን ነው ስንመለምል የቆየ ነው።
ስልጣነ ክህነቱን የሰጡት ብፁዕ የጠቅላይ ዋና ስራ አስኪያጅም ስልጣነ ክህነት የተቀበሉትን በሁሉም ነገር አብነት መሆን እንደሚገባቸው አባታዊ ቡራኬና ቃለ ምዕዳን አስተላልፈዋል።
በትምህርትም በአካሄድም በአለባበስም በአበላልም በአነጋገርም በሁሉም ራሳችሁን መጠበቅ ይገባችኋል። እናንተ አሁን ከሌላ ተለይታችኋል። እንደ ድሮ እንደ ድቁና ጊዜ አይደላችሁ። አሁን ካህናት ናችሁ፣ የሕዝብ አባት ናችሁ፣ ምዕመናንን የምትመሩ ናችሁ። የሕዝብን ሰብስባችሁ የምታስተምሩ የሕዝብ መሪ፣ አስተማሪ፣ የክርስቶስ ተወካዮች ናችሁ እናንተ። ስለዚህ እንደ ጥንቱ እንደ ድሮ ሳይሆን አሁን ዝግጅት ተዘጋጅታችሁ ለምእመናን አርአያ ለመሆን ሙከራ ማድረግ አለባችሁ። ለምእመናን አርአያ በማንኛውም ነገር ማለት ነው። እንደ ምእመናን ከሆናችሁማ ምንም ልዩነት የላችሁም፣ የሚያከብራችሁም የለምና ራሳችሁን ጠብቁ። ለማን ብላችሁ? ለቤተ ክርስቲያን ብላችሁ። አሁን ወዳችሁ ፈቅዳችሁ ነው ዛሬ ይህንን ክህነት የተቀበላችሁት፣ በፍቃዳችሁ ነው። ያስገደዳችሁ የለም። እናገለግላለን፣ ቤተክርስቲያኒቷን እንጠብቃለን፣ ምእመናንን እናስተምራለን፣ እንንከባከባለን ብላችሁ ነው ዛሬ የተቀበላችሁ። ስለዚህ ይህንን የተቀበላችሁትን አደራ በደንብ በስነ ስርዓት አክብራችሁ ምእመናን እንድትጠብቁ እንድታስተምሩ።
ብፁዕነታቸው ጨምረውም በትህትና በትዕግስት ማገልገል እንደሚገባቸውና ቤተ ክርስቲያንም ብዙ አገልጋዮች ስለምትፈልግ መበርታት እንደሚገባቸውም አባታዊ መልእክታቸውን አስተላልፈዋል።
ቤተ ክርስቲያን ትህትና ነው የምትፈልገው፣ ትዕግስትን ነው የምትፈልገው፣ መታዘዝን ነው የምትወደውና ለአባቶች ለሽማግሌዎች፣ ለሁሉም እንድትታዘዙ። ዲያቆን ማለት ታዛዥ ነው፣ ተላላኪ ማለት ነው። ስለዚህ በትህትና ከሆነ ታድጋላችሁ፣ ቁም ነገር ትደርሳላችሁ። አለበለዚያ ግን ጥሩ አይደለምና በቤተ ክርስቲያን ውስጥ እየተላላካችሁ እያገለገላችሁ እንድታድጉ ለማለት ነው። በቤተ ክርስቲያን ውስጥ እንድታድጉ እየተማራችሁ መንፈሳዊ ትምህርት እየተማራችሁ እንድታድጉ እንድታገለግሉ ለማለት ነው እንጂ አሁን ዛሬ ሁሉ ነገር በቅታችኋል፣ ሁሉ ነገር ችላችኋል ብለን አይደለም። ስለዚህ በስነ ስርዓት እናንተም ልጆች ትምህርታችሁን ተማሩ፣ ተዘጋጁ። ዛሬ ዲያቆናት ናችሁ፣ ነገ ደግሞ ቀሳውስት ካህናት ናችሁ ማለት ነው። ስለዚህ በሙያችሁን አሻሽሉ፣ ተማሩ።
በአዲስ አበባ የመስቀል ደመራ በዓል ዘንድሮም በሰላም እንዲከበር ሁሉም የበኩሉን ኃላፊነት እንዲወጣ ጥሪ ቀረበ። ጥሪው የቀረበው የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከአዲስ አበባ ሀገረ ስብከት ጋር በመተባበር ባዘጋጀው የማጠቃለያ ውይይት ላይ ነው። ያረካል አድማሱ በስፍራው ተገኝቶ ተከታዩን ዘገባ አሰናድቷል።
የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ከተማ ሰላምና ጸጥታ ቢሮ እንዲሁም ከአዲስ አበባ ሀገረ ስብከት ጋር በመተባበር የ2018 ዓ.ም የመስቀል ደመራ በዓል ማጠቃለያ ውይይት ተካሄደ። በማጠቃለያ ውይይቱ ብፁዕ አቡነ ሕርያቆስ የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ፣ መጋቤ ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ፣ ኮሚሽነር ጌቱ አርጋው የአዲስ አበባ ፖሊስ ኮሚሽን ኮሚሽነር እንዲሁም የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የጠቅላይ ቤተ ክህነት የሥራ ኃላፊዎች ተገኝተዋል። በአድዋ ድል መታሰቢያ ሙዚየም መሰብሰቢያ አዳራሽ በነበረው የማጠቃለያ ውይይት ላይ ብፁዕ አቡነ ሕርያቆስ ባስተላለፉት መልእክት በዓሉ በሰላም በፍቅር እንዲከበር በተለይም የአድባራትና የገዳማት አስተዳዳሪዎች ለምዕመናን ካላቸው ቀረቤታ አኳያ ሊወጡት የሚገባው ሚና ከፍ ያለ መሆኑን አመላክተዋል።
ይህንን በዓል ክቡራን በተለይ አድባራት የገዳማት አስተዳዳሪዎች በእያንዳንዳችሁ ስር ብዙ ምዕመናን ስላሉ ሁልጊዜ መስቀል የሰላም ምልክት መሆኑን በማብሰር በሰላም በፍቅር በአንድነት እንዲከበር በተለይም ደግሞ እንደተነገረው በዓለም ድንቃ ድንቅ መዝገብ የተመዘገበ በዩኔስኮ መዝገብ ላይ የሰፈረ ታላቅ በዓላችን በመሆኑ ይህንን በዓል በሰላም በአንድነት እንድናከብር ሁላችንም የራሳችንን ጥንቃቄ አድርገን አሻራችንን እያሳረፍን በድምቀት በሰላም እንድናከብር ጥሪያችሁን እንድታስተላልፉ ልናስገነዝብ እንወዳለን።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ በበኩላቸው ከፊታችን በሚከበረው የመስቀል በዓል ልክ እንደ ከዚህ ቀደሙ ሰላማዊ ሆኖ በድምቀት እንዲከበር ከአባቶች እንዲሁም ከምዕመናን ጋር በትብብር መስራታችንን አጠናክረን መቀጠል ይገባናል ብለዋል።
ሃይማኖታዊ ትውፊቱን በጠበቀ መልኩ ብቻ እንዲከበሩ አጥብቀን በጋራ እንስራ። በመንግስትና በሕዝብ የተሰሩ የኮሪደር ልማት ስፍራዎችን በጋራ እንጠብቅ። በዛሬው ውይይት ላይም የተገኛችሁና በየቤታችሁ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ የደብር አስተዳዳሪዎች፣ የሰንበት ትምህርት ቤት ተማሪዎችና መሪዎች፣ ተከታዮችን አበክሬ የማሳስባችሁ ዘንድሮ የሚከበረውን የመስቀል ደመራ ክብረ በዓል ልክ እንደ ከዚህ ቀደሙ ያለምንም የጸጥታ ችግር ፍጹም ሰላማዊ ሆኖ በደመቀ ሁኔታ እንዲከበር አባታዊ ኃላፊነታችሁን እንድትወጡ አደራ ለማለት እፈልጋለሁ።
የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቤ ታምራት አበጋዝ ደግሞ ከሃይማኖታዊ አንድምታው በዘለለ ለሀገር ምጣኔ ሀብት እድገት ቀላል የማይባል ድርሻ ያለው የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር ውይይቶች ሲካሄዱ መቆየታቸውን አስታውሰዋል።
በአጭሩ የመስቀል ደመራ በዓል ሃይማኖታዊነቱ እንደተጠበቀ ሆኖ የባህል፣ የቱሪዝም፣ የኢኮኖሚ እድገት አንቀሳቃሽ ኃይል በዓል ነው። በዚህ ልክ ሃይማኖታዊና ትውፊታዊ እሴቱን ጠብቆ እንዲከበር ለማድረግ በየደረጃው ከወረዳ ጀምሮ ሰፋፊ ውይይቶች፣ ምክክሮች ሲደረጉ ቆይተዋል። በውይይቶቹ ለበዓሉ ስጋት ሊሆኑ ይችላሉ የተባሉ ታሳቢ ችግሮች በየደረጃው ተለይቶ እንዲፈቱና ትኩረት እንዲያገኙ ተደርጓል። በዓሉ ሃይማኖታዊና ትውፊታዊ እሴቱን ጠብቆ ፍጹም ሰላማዊ ሆኖ እንዲከበር እንደተለመደ ሁሉ ትብብራቸውን አጠናክራቸው እንድትቀጥሉ በጉባኤያችን ስም አክብሮታዊ ጥሪዬን አቀርባለሁ።
ወደ ሌላኛው የመስቀል ደመራ በዓል ዜናችን እናልፋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ስር አገልግሎቱን እያበረከተ የሚገኘው የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ የመስቀል ዝማሬ ጥናት ማጠናቀቁን አስታወቀ። ዲያቆን ቴዎድሮስ ፍስሐ።
መስቀል በጋሞዎች እንደ ዘመን መለወጫ የሚቆጠር በዓል ነው። ጋሞዎች ዮ ማስቀላ በማለት የአዲስ ዘመን ብስራትን ያበስራሉ። ለመሆኑ ጋሞና መስቀል ምን ያገናኛቸዋል? ቀሲስ ታደሰ።
ጋሞ ማለት የስሙ አንበሳ ማለት ነው። ጋሞ ማለት አንበሳ ማለት ነው። ጋሞ በእኛ በአማርኛ አንበሳ፣ በእኛ ጋሞ ይባላል። ጋሞና መስቀልን የሚያገናኘው ከመስቀል ከመድረሱ በፊት መስከረም ነሐሴ 16 በኋላ በጋሞና አካባቢ የተጣሉትን ዱቡሻ ላይ በዱቡሻ ውስጥ ገብቶ ያስታርቃሉ። በዱቡሻ ውስጥ ያስታርቃሉ። ዱቡሻ ማለት በእኛ አገር ወርካ ያለበትን ሜዳ ማለት ነው። አይቆፈርም፣ አይዘራም፣ አይታጨድም። ቦታው ተከብሮ ይኖራል። ሰዎች ሲጣሉ የሚያስታርቁበት፣ ሰዎች ሰርግ ካለ ሰርገኛ ሙሽራ ወስዶ የሚያቆሙበት የሚያስቀምጡበት ነው። ስለዚህ በመስቀል ዕለት እኛ የተጣሉትን ታርቆ፣ ሰው የገደሉትን ታርቆ፣ አብረን ተገናኝተን በመስቀል አደባባይ ወጥተን ዳመራ የተቃጠለ ዳመራ ሲቀጣጠል ሰዎች አብሮ የሚታረቁበት፣ የሚገናኙበት፣ እግዚአብሔርን አመስግኖ የሚገቡበት ቀን ማለት ነው በእኛ በጋሞ ሕዝብ።
በጋሞ ማህበረሰብ ውስጥ ልዩ ልዩ ትውፊታዊ ክዋኔዎች ምን ምንድን ናቸው?
ለልጆች በሰላም ስላደረሰ ድግስ የሚበላበት ቀን ጉስ ቀን ማለት ነው። ነገ ልጆች እግዚአብሔር አምላክ በሰላም ስላደረሰን በአብራን እንቅመስ አብራን እንብላ ብሎ ልጆቻቸው ምናቸው ከብቶቻቸው አንድ ቦታ ተሰብስቦ ያንን ቅንጬው ነገ ነው የሚበሉት። ማክሰኞ ደግሞ አያጨ ጌተቴስ፣ አያጨ ማለት የእናት ስም እየጠሩ የሚበሉበት ቀን ማለት ነው። ኦሮብ ዕለት ደግሞ አይበሉም። ኦሮብ ጾም ስለሆነ ምን ያደርጋሉ? ቦርዴ እየጠጡ ቆሎ የሰነፍ ቆሎ እየበሉ ይውላሉ። ሐሙስ ዕለት ደግሞ በሬ ያርዳሉ።
የጋሞ እናቶች በመስቀል አደባባይ በጋሞኛ ቋንቋ ትርኢት ለማሳየት የ2018 ዓመተ ምህረትን ዝግጅታቸውን ማጠናቀቃቸውንም ጠቁመዋል።
እናቶች ራሳቸውን ችሎ ነው የሚያጠኑት። አባቶችን ገና ነው ደግሞ አልመጡም፣ ገና ናቸው። እነሱም ራሳቸው ችሎ ነው የሚያጠኑት። እነሱ ሁለቱ ተገናኝቶ ነው የመስቀል ባህልን ሊያከብሩ በ16 ላይ የሚወርዱት። ወጣቶችን አዲሱ ሚካኤል ነው ያሉት። እነሱን ላይ ብቻ ነው የሚያጠኑት። ከዚህ ጋር አይገናኙ። እዚህ ቦታም ስለማይበቃ ነው የተከፋፈሉት።
የጋሞ እናቶችም ወጣቶችም በመስቀል በዓል ላይ መስቀል አደባባይ መዝሙር ማቅረብ የተጀመረበት መነሻው የጋሞ አብያተ ቤተክርስቲያናት የተመሰረተው በ1988 ነው። በ1988 በአባታችን በአቡነ ጳውሎስ ጊዜ አመረኖ ኪዳነ ምሕረት አዳዳ የሚል መዝሙር ሲዘመር ነበርና እሳቸውም ይሄ መዝሙር ምንድነው፣ ይሄ ቋንቋ ምንድነው በሚል ጥየቃ ሲጠይቁም የጋሞ ሕዝብ ናቸው ሲባል ይሄን ሕዝብ ማየት እፈልጋለሁ ብለው ወደ አዳራሽ እንዲሰባሰብ ወደ ሀገር ስብከቱ አዳራሽ እንዲሰባሰብ ተደርጎ የጋሞ ሕዝብ ውጭንም ውስጡንም ሞልቶ ተሰብስበው ያኔ በእውነት እግዚአብሔር ነፍሳቸውን ይማር። ትልቅ ስራ ነው ለጋሞ ውለታ የሰሩልን። ይህ ህዝብ እውቅና ተሰጥቶ ይህን የሚሰባሰብ አካል ኮሚቴ መዋቀር አለበት፣ እውቅና መሰጠት አለበት ተብሎ በእሳቸው አማካኝነት ነው የተሰጠውና ከዛን ሰዓት ጀምሮ ህብረቱ በወጣቱም በእናቶቹም በተለያዩ ቦታዎች ዝማሬ እያቀረበ ቤተክርስቲያን ያገለገለ እየሰራ ክፍለ ሀገር ያለውንም ቤተክርስቲያን እየሰራ እስካሁን ድረስ ይገኛል። ነሐሴ ከ16 በኋላ በየቦታው በኮልፌ ፊልጶስ ቤተክርስቲያን፣ በአዲሱ ሚካኤል መርካቶ፣ እዚህ እንጦጦ መንበረ ንግስት ቁስቋም ማርያም ገዳም ዝግጅቱ ዛሬ የመጨረሻ ነው። የወጣቶቹ ሳምንት አለቀ። የእናቶቹ ደግሞ ዛሬ የመጨረሻ ዝግጅት ነው እያደረገን ያለ ነው። እንግዲህ ዝግጅቱ ሁሉ ተጠናቋል።
በተመሳሳይ በአዲስ አበባ ሀገረ ስብከት የምስራቅ ክፍለ ከተማ ሰንበት ትምህርት ቤቶች የ2018 ዓመተ ምህረት የመስቀል ደመራ በዓል የመዝሙር ጥናትና የትርኢት ዝግጅት ተጠናቋል። ባልደረባችን እሌኒ ክፍሌ በስፍራው ተገኝታ ተከታዩን ዘገባ አሰናድታለች።
ሀገራችን ኢትዮጵያ በቅርስነት ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንዱ የሆነው የመስቀል በዓል በየዓመቱ መስከረም 17 ቀን ይከበራል። በዓሉን እጅግ ውበት ከሚሰጡት መካከል ደግሞ የሰንበት ትምህርት ቤት ወጣቶች መዝሙርና ትርኢት አንዱ ነው ቢባል ማጋነን አይሆንም። ለዚህ ድምቀት ከምስራቅ ክፍለ ከተማ አብያተ ክርስቲያናት የተሰባሰቡ የሰንበት ትምህርት ቤት ወጣቶች በታዕካ ነገሥት በዓታ ለማርያም ዝግጅት ሲያደርጉ ቆይተው ማጠናቀቃቸውን ገለጹ።
ለዚህ ለመስቀል ዝግጅት በአራት በአምስት ከፍለ ነው፣ ምስራቅ፣ ሰሜን፣ ደቡብ ብለን ከፋፍለን ነው። በመዋቅር ደረጃ ግን የካ ክፍለ ከተማ፣ ቦሌ ክፍለ ከተማ፣ ለሚኩራ፣ አራዳና ጉለሌ እነኚህ አራት ክፍለ ከተሞች ናቸው። ከአራት ክፍለ ከተሞች የተውጣጡ አብያተ ክርስቲያን ናቸው። እንዳልኩሽ 102 አጥቢያዎች፣ 1500 አባላት አሉ።
በምስራቅ ክፍለ ከተማ የመስቀል ዝግጅት አስተባባሪ መጋቢ ስርዓት ቀሲስ ተስፋዬ ኃይሉ የሀገር አቀፍ ሰንበት ትምህርት ቤቶች አንድነት ስራ አመራር አባል ጥናቱን አስመልክቶ የሚከተለውን ብለውናል።
ከነሐሴ 24 ጀምረን ነው ስናጠና የቆየ ነው። እንግዲህ እስካሁን ወረብ ነው፣ ወጥ የሆነ ወረብ ነው እየተሰራ ያለው። መዝሙሮች ሲከለሱ ነበረ። አዳዲስ መዝሙሮች ወጥ እንዲሆን በዚሁ አጋጣሚ አባላትን በደንብ ስለሚገኙ አንድ አይነት የዝማሬ ይዘት እንዲኖራቸው፣ አንድ አይነት እንቅስቃሴ እንዲኖራቸው ይሄ ስልጠና የሚሰጥበትም ነው። በዚሁ አጋጣሚ በብዛት የሚገኙበት ስለሆነ ስለዚህ ጥናቱ በጣም ዝግጅቱ አሪፍ ነበር።
ነሐሴ 24 የጀመረው ዝግጅት 1500 የሰንበት ትምህርት ቤት ወጣቶችን ያሳተፈ ሲሆን ከ102 አጥቢያ አብያተ ክርስቲያናት የተሰባሰቡ መሆናቸውም ታውቋል።
በአጥቢያ ደረጃ 102 አጥቢያዎች ናቸው እዚህ የሚሳተፉት። በአጠቃላይ ብዛቱ ግን 1500 ናቸው። ሁሉም እኩል አይነት አባላት አያመጣም። አንድ ግማሹ 60 ያመጣል፣ ግማሹ 40 ያመጣል፣ ግማሹ 30፣ መጨረሻው አቅም የሌለው ሰንበት ትምህርት ቤት እስከ 5 ያመጣል። ስለዚህ እነኚህ ተደምሮ 1500 አባላት እዚህ ይሳተፋሉ።
በመዝሙር አገልግሎት ከ5 ዓመት በላይ የዘለቀችው ወይዘሮ ሸዋነሰች ከበደ ጥናቱን አስመልክቶ በሰጠችን መረጃ ስልጠናው ከመዝሙር ጥናቱ ባሻገር እርስ በርስ ልምድ ለመለዋወጥ ለመተዋወቅም እድል እንደሚፈጥር ነው የገለጸችው።
ሰንበት ትምህርት ቤቶች እንደየደረጃቸው ከሌሎች የሰንበት ትምህርት ቤቶች ልምድ የሚቀስሙበት፣ ዝማሬ የሚማሩበት፣ እውቀት የሚቀስሙበት መድረክ ነው። ከዚህ ከአገልግሎቱ በዘለለ ማለት ነው።
እጅግ ውብ በሆነና ወጥነት ባለው የአዘማመር ስልት ሲዘምሩ ካገኘናቸው የሰንበት ትምህርት ቤት ወጣቶች መካከል የተወሰኑትን ጠይቀናቸዋል።
ስሜ ናሆም ታደሰ ይባላል። የመጣሁት ከቦሌ መድኃኔዓለም ፈለገ ዮርዳኖስ ሰንበት ትምህርት ቤት ነው።
ስሜ ብጽዓት አክሊሉ ይባላል። የመጣሁበት ደብር ከቦሌ ደብረገነት ቅዱስ ጊዮርጊስ እና ቅዱስ ገብርኤል ቤተክርስቲያን ነው።
እዚህ እንግዲህ የተገኘንበት ደብር በዓታ ለማርያም ይባላል። እዚህ ደብር የተገኘ ነው የመስቀልን በዓል ውብና ልዩ አድርጎ ለማቅረብ ነው።
አዎ፣ እዚህ በወጥነት ነው እያጠናን ያለ ነው። ያው ደብራችን ውስጥ በምናውቀው ሳይሆን እዚህ ባለው ስርዓት ነው፣ የአሸባሸብ፣ የአቋቋም እና በዚህ በተጨማሪም ደግሞ በወረብ በምንወርብበት ወቅት የአወራረብ ስልታችንም ተመሳሳይ ወጥ እንዲሆን ተደርጎ ነው እየሰለጠንን ያለ ነው ወይም እያጠናን ያለ ነው ማለት ነው።
በዚህ መገናኘታችን አንደኛ ከተለያየ አብያተ ክርስቲያናት ስለሆነ ተሰብስበን የምንመጣው ወጥ የሆነ ዜማ፣ ወጥ የሆነ የስርዓተ ሽብሸባና ጭብጨባ ሂደት እንዲኖር የተሻለ እድል ፈጥሮልናል። በዛውም እንተዋወቃለን። More ደግሞ ለድምቀቱ በአንድ ላይ ሰብሰብ ብለን ማክበራችን የተሻለ ስለሚሆን ጥሩ ነው ብለን እናስባለን።
እንግዲህ ከተለያየ ደብር እዚህ ስንመጣ ሁሉም የራሱ የሆነ የሽብሻቤ መንገድ አለው። ያው አንድ ቢሆንም የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ አይነት የሽብሸባ የዝማሬ ስርዓት ቢኖራትም ግን ያው ደብራት ብዙ ጊዜ የተለያየ የራሳቸውን እንትን አላቸው። እዚች ቦታ ጋር ስንመጣ ግን አንድ አይነት ሽብሸባ፣ አንድ አይነት የዝማሬ ዜማ ያለው ወጥ የሆነ እንቅስቃሴ እንደምትመለከቱት ወረቡንም ጨምሮ አንድ አይነት እንቅስቃሴ በማድረግ እናጠናለን ማለት ነው። ውህደትንም ያሳየናል፣ አንድነትን፣ ፍቅርን ያስተምረናል ማለት ነው።
በየዓመቱ ስልጠናውም ተመሳሳይነት ቢኖረውም ያሉ ክፍተቶችን እየሞሉ ከማለፍ አንጻር ስራዎች ይሰራሉም ነው ያሉት።
ከየዓመቱ ከዓመት ዓመት ያለንን ክፍተት እያየን እያሻሻልን ስለምንሄድ ዘንድሮ ከወጪም አንጻር የተወሰኑ ነገሮችን የማስተካከል አድርገን ቤተክርስቲያኒቷን ከወጪ የመታደግ ነገር አድርገናል። ወጪ የመቆጠብ ሁኔታውን ሰርተናል። የሚቀጥለው ደግሞ በተሻለ እንዲሁ ዘመናዊ የሆነ ትርኢት እንሰራለን ብለን ተስፋ እናደርጋለን።
ከሌሎች ክፍለ ከተሞች ጋር ያለው መናበብስ ምን ይመስላል ላልኩትም መናበቡ ይኖራል ያሉት መጋቢ ስርዓት፣
እንኳንስ አይደለም የዚህ የጥናቱን ወርደው ሰንበት ትምህርት ቤት በቀጣይነት አገልግሎታቸው አንድ አይነት ወጥ የሆነ እንቅስቃሴ እንዲኖራቸው በመዝሙሩም ሆነ በሌላውም በስርዓተ ትምህርቱም ያው የምታውቁት ነው ከዚህ በፊትም በዛም አንድ ወጥ የሆነ እንዲኖር ጥረት እየተደረገ ነው። ስለዚህ አንዱ ጥልቁ ከመስቀል በዓል በተጨማሪ ወጥ የሆነ የመናበብ ስራ እንዲኖር የማድረግ ነው።
ወጥ የሆነ ወረቡንም አንድ ላይ ስለሆነ አደባባይ ላይ ስንገናኝ የምናቀርበው ሁላችንም በየክፍለ ከተማው ስንሄድ አንድ አይነት አዘማመር፣ አንድ አይነት አረጋገጥ፣ አንድ አይነት አዘያዛም ይዘን ነው ወደ ክፍለ ከተሞች የምንሄደው ማለት ነው።
ተመልካቾቻችን የሰዓቱ ዜና ቤተክርስቲያን ዘገባዎቻችን እነዚህ ነበሩ። ዝግጅቶቻችንን በሳተላይት ቴሌቪዥን በዲኤስቲቪ እና በኢትዮሳት እንዲሁም ደግሞ በዲጂታል ሚዲያ ገጾቻችን በፌስቡክ፣ በቴሌግራም እንዲሁም በሌሎች የዲጂታል ሚዲያ platform ኦቻችን #EOTCTV እያላችሁ ማግኘት ትችላላችሁ። በዚሁ አጋጣሚ EOTC TV የሚለውን የቤተ ክርስቲያናችሁን የብዙኃን መገናኛ ድርጅት official ገጾች like፣ subscribe እና share እንድታደርጉ ጥሪያችንን እናቀርባለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር መልካም ቆይታ ይሁንላችሁ። አበቃን። ሰላም።